ያረጀ አእምሯችሁን አዲስ ልማድ አስተምሩት እያለን ነው። እውነት ለመናገር እንግዲህ ሁሌም ቢሆን በሆነ መጠን መጥፎ ሀሳቦች ይረብሹናል። ይሄ fact ነው፣ እውነት ነው። የትኛውም የሰው ልጅ በአእምሮ ውስጥ መጥፎ ሀሳቦች ይረብሹታል። መጠኑ ከፍ ዝቅ ማለት፣ እነዚህ መጥፎ ሀሳቦች መቆጣጠር አለመቆጣጠር፣ ምንጫቸውን ማድረቅ አለማድረቅ የሰውን ሕይወት የመኖር ዝንባሌ ከፍና ዝቅ እና የባሰና ያልባሰ፣ ጥሩ፣ በጣም ጥሩ፣ በእጅግ በጣም ጥሩ ወይም መጥፎ፣ በጣም መጥፎ፣ እጅግ በጣም መጥፎ ሊያረግበት ቢችልም እውነት ለመናገር ሁሌም ቢሆን በሆነ መጠን መጥፎ ሀሳቦች ይረብሹናል። ይሄ እውነት ነው። የ7 ቢሊዮን የዓለም ሕዝብ ራሱ እውነት ነው። በሚሊዮን ዘመናት እንግዲህ የሰው ልጅ ከተፈጠረ ጊዜ ጀምሮ ከአዳም እስካሁን እኛ እስካለንበት ጊዜ ድረስ በተለያዩ አይነት የሀሳብ ዝግመተ ለውጦች ውስጥ፣ የባህሪ ዝግመተ ለውጦች ውስጥ አልፈናል። እናንተም እንግዲህ ሙሉ በሙሉ የዚህ ወራሾች ናችሁ። ይበልጥ ደግሞ ትንሽ መንፈሳዊ ሕይወታችሁ አደግ ያላችሁ ሰዎች ልንል የፈለገው ነገር የገባችሁ በደንብ ይመስለናል። እናም ዶክተር ሩት ሃሪስ በአንድ ወቅት እንዲህ ያለውን ነገር ትዝ ይለኛል። ምን አለ? ህመም አልባና ነፃ ህይወት በዚህ ምድር ላይ መፈለግ ትርፉ ድካም ነው ይላል። አዎ እውነት ነው። በፍጹም ሰላም ልትሆኑ አትችሉ። መጠኑን ከፍ ዝቅ ያለ ነገር ይሆናል። ያም ቅድም እንደነገርናችሁ ለእያንዳንዱ ለሚመጣው ነገር የምትሰጧቸው ምላሾችና ህይወቶቻችሁን በየጊዜው ያረጁ የአእምሯችሁን ልማዶች በአዳዲስ ልማድ የመተካትና ያለመተካት ሂደት ነገሮችን ከፍ ዝቅ ያደርገዋል። ነገሮችን ከፍ ዝቅ ያደርገዋል ስንል ጭንቀቱን ያብሰዋል፣ ደስታውን ይቀንሰዋል፣ ደስታውን ያበዛዋል ወይ ጭንቀቱን ይቀንሰዋል ማለታችን ነው። ዶክተር ሩስ ሃንሰን ህመም አልባና ነፃ የሆነ ህይወትን እዚህ ምድር ላይ መፈለግ ትርፉ ድካም ነው ይላል። የገባችሁ ይመስለኛል ይሄን ነገር። እንግዲህ ቢሆንም ህመማችሁን ባለማጋነን፣ ባለማካበድና ከሚገባው በላይ ምላሽ ባለመስጠት ማስታመም ግን ትችላላችሁ። በተለይ ጭንቀቶቻችሁን፣ ድብርቶቻችሁን፣ ስሜቶቻችሁን ከምንጩ እየለያችሁ ማድረቅና ወደፊትም የሚመጡበትን መንገድ ነቅታችሁ እየጠበቃችሁ ምላሽ በመስጠት ውስጥ እና ባለመስጠት ውስጥ ሆናችሁ ልታረጋጉባቸው የምትችሏቸው የህይወት ልምዶችን ቀደም ብለን ተንተን አድርገን ጠቅሰናል። እናም ጭንቅላታችሁ እንግዲህ ማጽዳት ወይም ደግሞ የዚህ የግል ትርምሶቻችሁን ማጽዳት መጥፎ ሀሳቦችን ማስወገጃ ሂደት ውስጥ አንድ ክፍል እንጂ የመጨረሻው ዓላማችን እንዳልሆነ እንዲገባችሁ እንፈልጋለን። አንዱ ልታደርጉት የሚገባችሁ ዓላማ ነው። ያን ነገር ደግሞ እንዴት መጠበቅና ለመጠበቅ እንዳለባችሁም ከዚህ በፊት ደጋግመን ተናግረናል። ማስታወስ የእናንተ ሁኔታ ይሆናል ማለት ነው። እና ጭንቅላታችሁ ስታጸዱ ወይም ደግሞ የግል ትርምሳችሁን ስታጸዱ ባዶ ቦታ ትፈጥራላችሁ። አዎ ይፈጠራል። ታዲያ ባዶ ቦታውን ምን ልታደርጓችሁ አስባችኋል ነው ትልቁ ጉዳይ ይሄ ነው። እስካሁን ድረስ እነዚህ እናንተን ሊያስጨንቁ የሚችሉበትን መንገዶች እንዴት እንደሚመጡ ከመነሻዎቻቸው ወደኋላ ሄደን ተንተን አድርገን ነበር። ኤሚዬ ካስታወሽ አራት ነገሮች አንስተን ነበር። ከዛ በኋላ እነዚህን አራት ነገሮች የሚመጡበትን አቅጣጫና መንስኤዎችን ካየን በኋላ ልናረጋቸው የሚገቡትን መፍትሄዎችን አንስተናል። ከዛ ውስጥ አንዱ ያተነፋፈስ ስርዓት ነው። በአተነፋፈስ ስርዓት ውስጥ ዝርዝር እንድትጠቀሙ የሚገባችሁ ነገሮች አንስተናል። ሁለተኛው ደግሞ የጽሞና ወይም meditate ማድረግ ወይም ደግሞ ማሰላሰል ጥቅሙን፣ ሂደቱን ምን እንደምታገኙበት ዝርዝር መረጃዎችን ሰጥተናል። እነዚህ ሁሉ የነገርናችሁ ነገሮች ጭንቅላታችሁ ውስጥ ሰላም የሆኑ፣ ክፍት የሆኑ፣ ከመጥፎ ሀሳቦች እና ልማዶች ውጭ የሆነ ክፍት የሆነ የሆነ ነገር ሊገባበት የተዘጋጀ ክፍት የሆነ ቦታ ነው የምታስቀምጡት እና እዛ ቦታ ላይስ ምን ልታደርጉ አስባችኋል ነው ጥያቄያችን። እያጸዳችሁ ከመጣችሁ እንደዛ ካጸዳችሁ በኋላስ ምንድን ነው ያደረጋችሁት የሚለውን ነገር በህይወታችሁ ልምምድ ውስጥ ያያችሁ ይመስለኛል። እና መጥፎ ሀሳቦች እንዴት መቀየር ወይም መጥረብ እንዳለባችሁ የምትችሉትን አራት ነጥቦች ለማነሳሳት እንሞክራለን። አራት ነጥቦች እናነሳለን። እነዚህ መጥፎ ሀሳቦች እንዴት መቀየር ወይም መጥረብ እንዳለባችሁ የሚያሳዩትን አራት ነጥቦችን ዛሬ እናነሳሳለን። በተለይ ርዕሳችንን በደንብ በደንብ እንድታስተውሉ እንፈልጋለን። ያረጀውን አይምሯችሁን አዲስ ልማድ አስተምሩት ነው። ስለዚህ አንድ ልነግራችሁ ምን የሚገባን አንደኛው ነገር አይምሯችሁ ውስጥ የመጣውን ሀሳብ በሌላ ሀሳብ መቀየር። ይህንን እንዲህ ቢሆንስ የሚል class ላይ first batch ኦች በደንብ ያያችሁት ይመስለኛል። እና የመጀመሪያው ነገር ሀሳብን ተፋለሙት፣ በሌላ ሀሳብ ቀይሩት የሚል ቁጥር አንድ የአዲስ ልማድ የማስለመጃ ወይም ያረጀ አይምሯችሁን በአዲስ ልማድ የመቀየሪያ ሂደት እንደሆነ እንድትገነዘቡ እንፈልጋለን። ስለዚህ አንደኛውን ይሄ ነው። ሁለተኛውን ከመምጣታችን በፊት ግን አንደኛውን በተወሰነ መንገድ ለማብራራት ልሞክር። እንግዲህ አብዛኞቻችን ግነት እንዳለባቸው የኛ የብዙዎቻችን ሀሳቦች፣ ጭንቀቶች፣ የምናስባቸው ነገሮች፣ የሚረብሹ ነገሮች እውነት ለመናገር ወደ ውስጥ መመልከት ከቻላችሁ ግነት እንዳለባቸው ያስተዋላችሁ ይመስለኛል። ወይም ግማሽ ለግማሽ እውነት ሆነው አሊያም እልም ያሉ ደግሞ ውሸቶች ሊሆኑ ይችላሉ። በእውነታ ውስጥም በውሸት ውስጥም ግን ከልክ ያለፈ ቅጥ ያጣ ግነት እንዳለበት የተገነዘባችሁ ይመስለኛል። ለምሳሌ የሆነ የሚያስጨንቃችሁ ነገር ሲኖር በቃ የሌለ ታሪክ የሌለ ታሪክ ውስጥ ትገባላችሁ። ለምሳሌ ሪቾ ትምህርት ቤት ልጇን ልታወጣ ስትሄድ ትንሽ 10 ደቂቃ ካረፈደች አስተማሪዋ በቃ ትታት ሄዳ ደረጃው ላይ ቁጭ ብላ ወደ ቤቷ እመጣለሁ ብላ አስፋልት ትሻገር መኪና ምናምን እያለች ሌላ እብደት ውስጥ ትገባ ይሆናል። አብዛኞቻችን አይምሯችን ውስጥ የሚያስጨንቀን ነገር ወይ አይምሯችን ውስጥ የተቀመጡ ሀሳቦች ጥሩም ይሁን መጥፎ ግማሽ በግማሽ እውነት ይሆናሉ፣ አሊያም እልም ያሉ ውሸት ይሆኑና በሁለቱም ጠርዝ ከፍተኛ ግነቶች ይታዩባቸዋል። እና በዛ ሂደት ውስጥ ደግሞ ወደ ውስጣችሁ የምተረጉማቸው አደገኛ የንግግር ሂደቶች አሉ። ለምሳሌ እኔ ማልረባ ነኝ፣ ምንም ነገር አይሳካልኝም ብላችሁ ልታነሱባቸው ትችላላችሁ። እነዚህ ውስጣችሁ የተፈጠሩ ነገሮችን እንዴት እኔ ልጄን ከትምህርት ቤት ለማምጣት 10 ደቂቃ አረፍዳለሁ? ምን አይነት ሰው ነኝ? የትምህርት ቤት ሰዓት መድረሻዋ ላይ እንዴት እኔ እንዴት አንቀላፋለሁ? እንዴት ረጅም ስልክ አወራለሁ? ልትሉ ትችላላችሁ። እኔ ማልረባ ነኝ፣ ምንም ነገር አይሳካልኝም፣ በቃ በሰዓት ባልኩት ነገር እንዴት አልደርስም፣ እንዴት ያልኩትን ነገር አላሳካም ልትሉም ትችላላችሁ። በተለያየ ግንኙነታችሁ ውስጥ ትልቁ ጥያቄ እዚህ ጋር ነው። እንዲህ በየደቂቃው የምታስቧቸውን ሀሳቦቻችሁን ተፋልማችሁ በሌላ ሀሳብ የመቀየር ዝንባሌ አዲሱ ያረጀ ልማዳችሁን የምትቀይሩበት መንገድ እንዲሆን አበረታታለሁ። እንግዲህ ይህንን ባልኳችሁ ቅጽበት የተሸናፊነት መንፈስ፣ ለምሳሌ እኔ ማልረባ ነኝ፣ ምንም ነገር አይሳካለኝም ባላችሁበት ቅጽበት እጅግ በጣም የተሸናፊነት መንፈስ ሊጠናወታችሁ ይችላል። የተሸናፊነት መንፈስ፣ ይህ የተሸናፊነት መንፈስ ደግሞ ወደ እናንተ ሲመጣ የሚያመጡት እጅግ በጣም እጅግ በጣም ውስጣችሁን የሚያወዛግቡ ነገሮች አሉና እነሱንም ቆም ብላችሁ ማሰብ ይኖርባችኋል። በተለይ ድብቁ አእምሮ የሚሰማውን ነገር የሚቀበልበት መንገድ ካመናመነ ስለሆነ እኔ አልረባም፣ እኔም አልረባ ነኝ ብላችሁ በተናገራችሁ ቁጥር የማይረባና የማይችል የሰነፍ ሰው የሰውነት አቋም የ mindset ም አቋም ትይዛላችሁ። አደገኛ ነገር ነው። ስለዚህ ያላችሁ እድል የሚያስጨንቋችሁን ሀሳቦች ሀሳቡን ተፋልማችሁ በሌላ ሀሳብ መቀየር። እንግዲህ በህይወታችሁ ብዙ ነገሮች ሰርታችኋል። ብዙ ነገሮች የሚያኮራችሁ ስኬቶች አግኝታችኋል። ሁሌ ይሄን ነገር ያሳካችሁበትን ነገር እያሰባችሁ ከዛ ልምድ እየጠቀሳችሁ አይምሯችሁ ውስጥ የመጡን ነገሮች፣ ለእናንተ ህይወት የማይጠቅሟችሁን ነገሮች 360 ዲግሪ የመቀየር ዝንባሌ ውስጥ እንድትገቡ አበረታታለሁ። እንግዲህ በአይምሯችሁ ውስጥ ሁሌ ወይም መቼም የሚሉ ቃላቶችን ሊመጡ ይችላሉ። ወደ እናንተ ውስጥ ሊፈጠር ይችላል። እኔ እስከ መቼ ነው እንደዚህ የማደርገው? እኔ ሁሌ ነኝ እንደዚህ እያደረኩ ያለሁት፣ አንቺ ሁሌም እንደዚህ ነሽ፣ አንተ ሁሌም እንደዚህ ነህ የሚል የአእምሮ ድምፅ ሊያስተጋባ ይችላል። እና እነዚህን ሀሳቦች ተሟገቷቸው እያልኩ ነው። አይ እኔ ከዚህ በፊት እንደዚህ እንደዚህ አሳካው ሰው ነኝ እና እንደዚህ አይደለሁም እያላችሁ ሀሳቡን ተፋለሙ፣ በሌላ ሀሳብ ቀይሯቸው ማለት ነው። በደንብ እየገባችሁ ይመስለኛል ኤሚና ሪቾዬ።
አዎ ፍርዬ።
እና በቀላሉ ይሄን ከገባችሁ እንግዲህ በቀላሉ እንዲያድርጉ ቀደምት በነበሩት ምሳሌዎችን ልትጠቅስላችሁ ብዙ ጊዜ ይችላሉ። ለምሳሌ ሁሌም ብለነዋል፣ ዛሬም እንለዋለን። ሁሌ ብሎ ለመግለጽ ሀሳባችሁን አንዳንዴ እንደማይሆን ወይም መቼም አይሆንም ብሎ ሊገልጽላችሁ የመጣውን ሀሳብ አንዳንድ እንደሚሆን ማሳካት እንደምትችሉ፣ ያን ሀሳብ ማሸነፍም እንደምትችሉ፣ ሁሌም አርፋጅ እንዳልሆናችሁ፣ ሁሌም ቃል አባይ እንዳልሆናችሁ፣ ሁሌም ያልተሳካላችሁ ሰዎች እንደሆናችሁ ለራሳችሁ አይምሮ ነግራችሁ ያን ሀሳብ መቀየር ማለት ነው። ለምሳሌ እናንተ በቅርብ ጊዜ የሰራችኋቸው ስራ ላይ መጥፎ የሆነ አስተያየት ሊሰጧችሁ ይችላሉ። ለምሳሌ በቅርብ ጊዜ ከሰራችኋቸው ስራ ምክንያት መጥፎ አስተያየት ሊደርሳችሁ ይችላል። የሆነ መጽሐፍ ልትጽፉ ትችላላችሁ፣ ፊልም ልትሰሩ ትችላላችሁ፣ ቆንጆ ምግብ ልትሰሩ ትችላላችሁ፣ የሆነ ስራ ልትሰሩ ትችላላችሁ። ብቻ አንድ ነገር የሰራችሁ ስራ አለ። Customer ኦቻችሁ፣ ደንበኞቻችሁ፣ ልጆቻችሁ፣ ባሎቻችሁ፣ ሚስቶቻችሁ፣ እህቶቻችሁ፣ ቤተሰቦቻችሁ፣ ጓደኞቻችሁ፣ ብቻ የሆኑ ሰዎች፣ አለቆቻችሁ ከስንት አንዴ በተሳሳታችሁ ስህተት ወይም ደግሞ በሆነ ስራ በጣም ገንቢ ያልሆነ አስተያየት ሊሰጣችሁ ይችል ይሆናል እና በዛ አስተያየት ውስጥ እኔ በቃ የማልረባ ሰራተኛ ነኝ፣ የማልረባ እናት ነኝ፣ የማልረባ ባል ነኝ፣ የማልረባ ሚስት ነኝ እያላችሁ ወደ ውስጥ ጭንቀቶቻችሁን አታባብሱ። ይሄን ሀሳብ ተፋልማችሁ በሌላ ሀሳብ ቀይሩት ማለት ይሄን ነው። ዛሬ ነው ይሄን የተሳሳትኩት። እንግዲህ ከብዙ ስራዎች መካከል ላይ ዛሬ ጥሩ የሆነ ነገር ባልሰራ ለእኔ ነገን ጥሩ ነገር እንድሰራ ስለሚያደርገኝ ይሄን ሀሳብ ከአይምሮ ውስጥ ማውጣት አለብኝ። እኔ ደካማ ሰራተኛ ነኝ፣ እኔ የማልችል ሰው ነኝ፣ እኔ ለቤተሰቤ ኃላፊነት የማይሰማኝ ሰው ነኝ ብላችሁ ማሰብን ማቆም አለባችሁ። እንደዚህ እንደዚህ አይነቱ ነገሮች ናቸው ሀሳቡን ተፋለሙ የምንለው። ነገር ግን አንዳንዴ ቆም ብላችሁ ከዚህ በፊት ስለተሰጣችሁ ሌላ 100 አስተያየቶች ለምን እንደማታስቡ ይገርመኛል። ወዲያው እንደዚህ አይነት ነገሮች ወደ እናንተ ህይወት ሲመጣ አሁን ለምሳሌ 70 ቀን አስተምረን 76ኛው ቀን ላይ በደንብ ባላስተምራችሁ ዛሬ ፍሬ ትምህርት ደስ አይልም ጥሩ አልነበረም ብትሉኝ እኔ እንዴት እንደዚህ ይሉኛል አይደለም። 75 ቀን ጥሩ አስተምሬያለሁ፣ ዛሬ ጥሩ ላላስተምር እችላለሁ ብዬ ነው mindset ኤን የማስቀምጠው። አዎ ጥሩ ዛሬ አላስተማርኩም ብዬ ወደ ውስጤ ካስገባሁት ነገ እናንተ ፊት ቆሞ የማውራት ስነ ልቦናዬ ይደክማል፣ በራሴም የመተማመን አቅሜም ይጠፋል። አይምሮ ውስጥም የተቀመጡትን የተለያዩ አይነት ድብቁ አይምሮ ውስጥ የተቀመጡትን ለእናንተ እያወጣን እየነገርን ማስታወሻ እየያዝን እየነገርናችሁ ያለውን ነገሮችም ነገ እንዳላወጣ ድብቁ አይምሮዬ መሸማቀቅ ይጀምራል ማለት ነው። መሸማቀቅ ከጀመራችሁ ደግሞ ቁልቁለት ጉዟችሁ በጣም እየተፋጠነ ይሄዳል ማለት ነው። እና መልካም ማስታወሻችሁን እንግዲህ መጠቀም ይኖርባችኋል። Memory የተቀመጠው ለዚህ ነው። የሆነ ነገር ሲፈጠር ትናንትና ድል እንዳረጋችሁ ትናንትና እንዳሸነፋችሁት ለማስታወስ ነው። የሆነ ችግር ውስጥ ስትገቡ ትናንትና ይሄ ችግር የገጠማችሁ በዚህ በዚህ ምክንያት ነው ብላችሁ ከሆነ ቦታ በማስተዋል መዛችሁ አውጥታችሁ ዝርዝር የሆነ መረጃ ለማስቀመጥ ነው። ስለዚህ መልካም ማስታወሻችሁን ወይም memory ያችሁን መጠቀም መጀመር አለባችሁ። እንግዲህ በአካባቢ ግራ ሊያጋባችሁ የሚችሉ ነገሮችም ቢኖሩም እነዛን ነገሮች ወደ ውስጣችሁ እየከተታችሁ ሀሳቦቻችሁን ተፋልማችሁ በሌላ ሀሳብ የመቀየር ግዴታ ውስጥ መግባት ይኖርባችኋል ማለት ነው። አንደኛው መንገድ ይህንን ይመስላል እና ይሄ ልማድ የእውነታን ዓለም እንድትቆጣጠሩና የማያልቀውን የራስ ወቀሳን ለማስቆም የሚረዳችሁ ልማዳችሁ ውስጥ አንዱ ሊሆን ይችላል። የሰው ልጅ በሁለት ነገር ውስጥ እንዳለ ሁሌም ደጋግመን ነግረናል። ብርሃን እንዳለ ጨለማ አለ፣ ሳቅ እንዳለ ደስታ አለ። ይሄ እኩል እኩል የሆነ ነገር ነው። ተፈጥሮም ሊያስረዳችሁ ይገባል። ተፈጥሮም በማስተዋል ካያችሁ ዝናብ ካለ ፀሐይ አለ፣ ፀሐይ ካለ ዝናብ አለ እና ሙቀት ካለ ቅዝቃዜ አለ። አንዱ ብቻ የሚሆንበት ጊዜ አሁን እዚህ ምድር ላይ አይደለም። እንግዲህ በየእምነቶቻችሁ ጠንክራችሁ ይሄን ነገር እንድታስተውሉ አበረታታለሁ እና ህይወት ደግሞ የቅጥሎች ቅብብሎች ነች። ስለዚህ ሁሌም እናንተ በማስተዋል ውስጥ ሆናችሁ ወደ አይምሯችሁ የሚመጡላችሁን ሀሳቦች ተፋልማችሁ በሌላ ሀሳብ የመቀየር ዝንባሌያችሁን እንድትበረታቱ በዚህ ዝንባሌ አበረታታለሁ። ይሄ ማለት እንግዲህ ያረጀውን አይምሯችሁን አዲስ ልማድ አስተምሩት ማለት ነው። እስካሁን የነበራችሁ ልማድ ያንኑ ሀሳብ አግናችሁ አካብዳችሁ ላይ ሰቅላችሁ በዛ ሀሳብ ውጥረት ውስጥ መሰቃየት ነው እንጂ ወዲያው recovery አድርጋችሁ ይህን ሀሳብ ወዲያው ተፋልማችሁ በሌላ ሀሳብ የመቀየር ዝንባሌያችሁ ላይ ደካማም ስለሆንን ይመስለናል ዛሬ ቁጭ ብለን እየተማማርን ያለን እርስ በርስ። አንደኛው ነገር ይህ ይመስላል። ሁለተኛው ነገር በጸጋ መቀበል ልመዱ የሚል ነው።
ያረጀ አእምሯችሁን የማስተማሪያ መንገድ ወይም ያረጀ አእምሯችሁን አዲስ ልማድ የማስተማሪያ ሂደት ነገሮችን በጸጋ መቀበል መልመድ፣ በጸጋ መቀበል ልመዱ። እንግዲህ አንድ ጥያቄ ልታነሱ ትችላላችሁ። ልክ የሆነ መጥፎ ሀሳብ እንዴት ላደርግ እንችላለን? እንዴት መጥፎ ሀሳብን በጸጋ ልንቀበለው እንችላለን ልትሉ ትችላላችሁ። ወይም በሌላ አነጋገር ራሴን የምወቅስባቸውን ሀሳቦች እውነት ቢሆኑስ ምን ላድርግ የሚል ሀሳብ አይምሯችሁ ውስጥ ሊቀመጥ ይችላል። ያላችሁ እድል በጸጋ መቀበል ምንም ልታደርጉ አትችሉም። አንዳንዴ መልካም ሀሳቦች ማሰብ የማትችሉባቸው ሁኔታ ውስጥ ልትገቡ ትችላላችሁ። ነገር ግን ሁሌም ቢሆን መጥፎ ሀሳቦች ከሁኔታዎች የሚብሱበት አጋጣሚም ሊፈጠር ይችላል። ይብሳሉ። ለምሳሌ ዛሬ አንድ እህቴ ጠዋት ላይ አላንቀሳቀስ ብሏት ደብሯት ካልጋ ላይ አልወርድም ብላ ደግሞ ወጥታ ስትሄድ መኪና አስነስታ ልትወጣ ስትል፣ እውነተኛ ነገር ነው የምነግራችሁ። መኪና አስነስታ ልትወጣ ስትል የመኪናዋ ጎማ ተንፍሶ በዛ ተበሳጭታ ደግሞ ወደ ቤቷ ስትመለስ ኮሪደር ላይ የቤቶቿ ጽዳት እየወለወሉ ብድግ አርጎ አፍርጦ እንግዲህ ደህና አርጋ መሬት ላይ ዘጭ ብላ መሬት ገዝታ፣ እንደውም የሆነ ቀልድ ትዝ አለኝ፣ ዱባ እንግሊዝ ጥሩምባ የሚለውን የሶስተኛ ክፍል ቀልድ ትዝ አለኝና ዘጭ ብላ 8 ሰዓት 7 ሰዓት አካባቢ ተደዋወልንና ምን አልኳት፣ በቃ በጸጋ መቀበል ነው፣ ትናንት የነበረሽ ነገር ነው ምናምን ተባብለን 6 ደቂቃ አልጠበቀችም ሳቋን ለማምጣትና ዘና ለማለት። ከዛ ሻወር ወስደሽ እስቲ ተመልሰን እንደዋወል ብያት ይሄው በዛው ረሳች። አሁን ቁጭ ብላ እዚህ ከኛ ጋር እያወራች ነው። እንግዲህ ምንም ማድረግ ይቻላል። ለማንኛውም በጸጋ መቀበልን የመሰለ ትልቅ ነገር የለም። የሚመጡትን ነገሮች በጸጋ መቀበል ነው። አንዳንዴ በህይወት ትርምስ ውስጥ ሁሌ hyper ሆናችሁ፣ ሁሌ ንቁ ሆናችሁ፣ በተለይ ሴቶች ተፈጥሯችሁን በደንብ እንዲገባችሁ እፈልጋለሁ። በጸጋ መቀበል ልመዱ የምለው ለዚህ ተፈጥሯችሁን በደንብ እንዲገባችሁ እፈልጋለሁ። እናንተ ቢያንስ በወር ውስጥ ሶስት season ታሳልፋላችሁ። ሶስት በጣም መነቃቃት፣ hyper መሆን፣ ትኩረት መፈለግ፣ መታቀፍ መፈለግ፣ ሌላ ሌላ ነገሮች መፈላለግ። ከዛ ደግሞ የሆነ stage አላችሁ ልክ ሊመጣጣ ሲል ምናምን ሰው አትንካኝ አትዩኝ ኩፍ ኩፍ የምትሉት ነገር። ከዛ ደግሞ ነገሩ ይመጣል። ያቺ ቀይ ቀይ ታብሌቷን የምትውጡባት ነገር ያዙ ይልቀቁኝ ይለቅ። ይሄን ነገሮቻችሁን ተቀበሉ። የሆነ ሁኔታዎች አሉ፣ የሆነ ነገሮች አሉ፣ የሆኑ የሚፈጠሩባችሁ ነገሮች አሉ እና በጸጋ ተቀበሉ። ወንዶችም አንዳንዴ የሆርሞን change ያጋጥማችኋል። የሆነ ጊዜ የሆነ ወቅት አለ ምንም ቀልድ ቢነገራችሁ የማትስቁበት ጊዜ አለ። ምንም ብለፈልፍ ብለፈልፍ አንዳንዴ የማትረዱበት ጊዜ ይኖራችኋል እዚህ ቁጭ ብላችሁ። አንዳንዴ ደግሞ ገና ርዕሱን ሳነሳው ተነቃቅታችሁ የሚገባችሁ ነገሮች አሉ እና በጸጋ መቀበልን ልመዱ። እና አንዳንዴ መልካም ሀሳቦች ማሰብ የማትችሉበት ሁኔታ ውስጥ ልትገቡ ትችላላችሁ። ነገር ግን ሁሌም ቢሆን መጥፎ ሀሳቦች ከሁኔታዎች የሚብሱበት ጊዜ አለ። መጥፎና አስቸጋሪና የማይለውጡ ሁኔታዎች ውስጥ ሆናችሁ የምታስቧቸው አሉታዊ ሀሳቦች በሙሉ ማጥፋት አትችሉም። እውነቱን ነው የምነግራችሁ። እና ምን እናደርግ ካላችሁ ተቀበሏቸው፣ ጸጥ በሏቸው። በቀደም የ meditate የማድረግ ሂደት ውስጥ ያተነፋፈስ ሂደት ውስጥ ዝም በሉ ብለናል አይደለ ኤሚ? እውነታውን ተቀበሉ። እውነታውን ተቀበሉ። መቀበል ደግሞ ራሳችሁ ላይ የምታሳረፉትን ወቀሳና ዱላ መቀነስ ትችላላችሁ። በቃ አንቺ ዛሬ ተሳስተሻል፣ ዛሬ አንቺ አርፍደሻል፣ ዛሬ አንቺ በትክክለኛው ቀን ዕዳ ልትከፊ አልቻልሽም፣ ባልሽ ጋር ልትደውይ አልቻልሽም፣ ለልጅሽ በትክክለኛው ቁርስ አጣፍተሽ ልትሰሪ አልቻልሽም። በቃ አዎ አልቻልኩም መቀበል ነው። እንዴት አልቻልኩም፣ እንዴት አረፈድኩ፣ ለምን አረኩ እያላችሁ አትታገሉ። ከውስጣችሁ ጋር የሚፈልገው ቀጣይ ቀጣይ ነገር ራሳችሁ ላይ ቤንዚን እያርከፈከፋችሁ እሳት አታንዱ። ተቀበሉ አንዳንድ ነገሮችን። ትልቁ የሚጠቅማችሁ ነገር ከወቀሳ ዱላ መዳናችሁ ነው። አንዳንድ ነገሮችን ደግሞ መፍትሄ የምታገኙባቸው ከሆነ ጭንቀቶቻችሁን መፍትሄ ለመፈለግ ሂዱ። ግን አንዳንዴ እርባና የለውም። አንዳንድ ቀናቶች አሉ። አንዳንድ የምትጨነቋቸው ነገሮች አሉ። አንዳንድ በእናንተ ቁጥጥር ውስጥ ያልሆኑ ነገሮች አሉ። የተፈጥሮ ለውጥ አለ። የአየር ለውጥ ሲመጣ የሚፈጠር ነገር አለ። አንዳንድ መንፈሳዊ ውጊያዎች ይኖራሉ። አንዳንድ በመንፈሳዊ ሕይወታችሁ ብቻ ሊመለሱ የሚችሉ ጥያቄዎች ይኖራሉ። ሁሉን ነገር እንችላለን የምትለዋን ቋንቋ እዚህ ጋር ጋብ ብታረጓት ጥሩ ነው። አንዳንድ ከቁጥጥር ውጭ የሆኑ እውነታዎች አሉ። እናም አይምሯችሁን ነፃ ልታደርጉለት ይገባል። አትታገሉ። መቀበል ያለባችሁን ነገር እንድትቀበሉ አበረታታለሁ።
እንግዲህ ድንገት እንደነዚህ አይነት ሁኔታዎች ውስጥ ራሳችሁን ስታስገቡ ነገሮች መነጫነጭን፣ ከራሳችሁ ጋር መጣላትን፣ መነታረክን ቆም አድርጉና እንዲህ በሉ፣ ይህንን ሁኔታ ተቀብያለሁ። በጥልቀት ያተነፋፈስና እንግዲህ ሀሳቦቻችሁ ጋር በመፋለምን ማቆም አለባችሁ። በቃ ተቀብያለሁ። Yes, yes, yes፣ እውነትህን ነው። አዎ ልክ ነኝ። ኃላፊነት መውሰድ ማለት ይሄ ነው። ልክ ነህ። አዎ ይሄ ነገር ተሳስቻለሁ ብላችሁ ከራሳችሁ ጋር ወዲያው መስማማት ነው ያለባችሁ እንጂ እንዴት ይሄን ነገር ላደርግ ቻልኩ ብላችሁ ግብግብ ውስጥ አትግቡ። ለዚህም ልምምድ እንዲረዳችሁ እንግዲህ ማድረግ ይኖርባችኋል ብለን ያሰባሰብናቸውን እይታዎችና መረጃዎች ልናቀርብላችሁ እንወዳለን። ሶስት ነገሮች ልጠቁምላችሁ እወዳለሁ። ሁናቴውን ወይም ለእናንተ ሁኔታውን ቢሆን ችግር የለውም፣ ልታስተካክሉ ወይም ልታስተካክሏቸው ወይም ሊያቀላችሁ የሚችል መንገድ ካለ መፈለግ ነው። በጣም መጨነቅ ሳይሆን ይሄን ነገር ሊያስተካክልና ነገ እንዳትደግሙት ሊያደርግ የሚችል መንገድ ካለ በጥንቃቄ ማየት ነው። ሁለተኛው ከሁኔታው ልትወስዱት የምትችሉትን መልካም ነገር ካለ መፈለግ ነው። ባለፈው ካስታወሳችሁ ተግዳሮቶቹን በሙሉ የስኬቶቻችሁ ምንጭና ስኬቶቻችሁ ወደፊት የሚያዘረጋችሁ ነገሮች እንደሆኑ አምናችሁ ተቀበሉ ብለናል። ስለዚህ ከሁኔታው ልትወስዱት የምትችሉት መልካም ነገር ምን አለ? አሁን በዚህ ጭንቀት ውስጥ ወይ በዚህ ሀሳቦች ውስጥ ወይ በዚህ መተራመስ ውስጥ ከነዚህ ነገሮች እኔ ምን ላገኝ እችላለሁ የሚለውን ነገር በጥንቃቄ እንድታየው እናበረታታለን። ሶስተኛው እርዳታ የምታገኙበት መንገድ ካለ መፈለግ ነው። ያ ማለት ሶስተኛ ሰው፣ ሁለተኛ ሰው ከእናንተ ህይወት ውስጥ ያለ በዚህ ጉዳይ ላይ ልምድና አቅም ያለውን ሰው ወይም በዚህ ሂደት ላይ ከዚህ በፊት አጋጥሞት ያሸነፈው ነገሮችን ድል አድርጎ ወደፊት የተራመደ ሰው ካለ እርዳታ የምታገኙበትን መንገድ መፈለግ ነው። እነዚህ ሶስት ነገሮች በእናንተ ህይወት ውስጥ እንድተገብሯቸው እናበረታታለን። መጨረሻም እንግዲህ ሁናቴውን መቀበል ማለት ምንም ልታደርጉ ሳታደርጉ እጃችሁን አጣጥፋችሁ እንድትቀመጡ ማለት ፈልገን እንዳልሆነ አሁን ስናፍታታው የገባችሁ ይመስለናል። እንግዲህ እዚህ ጋር የሚጠቅማችሁ ከሆነ ካላሰለቻችሁ አንድ ታሪክ ብነግራችሁ ደስ ይለኛል። እንግዲህ ይሄ የዚህ ታሪክ ርዕስ ጥንካሬ ወይስ ድክመት ይላል። ጥንካሬ ወይስ ድክመት ይላል። አንዳንዴ ደካማ ጎናችሁና ጥንካሬያችሁ ይሆናል። ለምሳሌ ያህል አንድ ህፃን ታሪክ እንመልከት ይላል ታሪኩ። እሺ፣ ህፃኑ የ10 ዓመት ልጅ ሲሆን በደረሰበት የመኪና አደጋ ግራ እጁን አጥቷል። እናም የአካል ጉዳተኛ ቢሆንም ጁዶ ወይም የትግል ስፖርት አይነት መሰልጠን ፈለገ። ልጁም ወደ አንድ ጃፓናዊ የጁዶ አሰልጣኝ ሽማግሌ ዘንድ ሄዶ ስልጠናውን ጀመረ። ልጁ ስልጠናውን በሚገባ ቢያካሄድም ለ3 ወራት ተከታታይ መምህሩ የሚያስተምረው የጁዶን እንቅስቃሴ አይነት አንድ ብቻ ነበረ። ተማሪው ይህንን ለምን እንደሆነ አልገባውም። ሰንሴ አለ። ሰንሴ ማለት እንግዲህ የጁዶ አስተማሪው ስም ነው አለ። ተማሪውም ሌላ እንቅስቃሴ መማር የለብኝም አለው። የሚያስፈልግህም ይህ ብቻ ነው አለው። የጃፓኑ የጁዶ master እንዲህ ብሎ መለሰለት። ምን አለው? የምታውቀው ይህን እንቅስቃሴ ነው፣ የሚያስፈልግህም ይህ ብቻ ነው አለው። አልገባውም። ሆኖም መምህሩን በማመን ስልጠናውን ቀጠለ። አንዳንድ ሁኔታዎች ላይገባችሁ ይችላል። እያሳየናችሁ ያለነው ሁለተኛውን መቀበል የምትለዋን ነገር ነች። እየሰማችሁ ነው። በጸጋ መቀበል። አልገባውም፣ ግን መምህሩን በማመን ስልጠናውን ቀጠለ። ከጥቂት ወራት በኋላ መምህሩ ተማሪውን ወደ የመጀመሪያው ፍልሚያ ይዞት ሄደ። Master ሰልጣኙን፣ የጁዶ ሰልጣኙን ወደ መጀመሪያው የፍልሚያ የጁዶ ስልጠና እንትን fight ማድረጊያ ወይም sparring ማድረጊያ ወሰደው ማለት ነው። ቴኳንዶ ላይ ወይም martial art ላይ የነበራችሁ ሰዎች ይገባችኋል ያወራሁት። የትግል ቦታው ላይ ወሰደ እና የመጀመሪያዎቹ ሁለት ፍልሚያዎች ለሱ እስከሚገርመው ድረስ በቀላሉ አሸነፈ። አስተውሉ፣ ይህ ልጅ በመኪና አደጋ አንድ እጅ የለውም። አስተውሉ። የሶስተኛው ፍልሚያ ፈታኝና አዳጋች ነበር። ሆኖም ተፋላሚውን በትዕግስት በማጥቃቱና ማዳከሙን በሚያውቀው አንድ እንቅስቃሴ ፍልሚያውን አሸነፈ። ስኬቱም ለእርሱ ደንቆታል።
ወደ ፍጻሜም አለፈ። አሁንም ተፋላሚው እንደ ቀድሞዎቹ ተፋላሚዎች አልነበረም። ግዙፍ፣ ጠንካራና ልምድ ያለው ነበረ። ለጥቂት ጊዜ ፍልሚያውን ከልጁ ቁጥጥር ውጭ ሆነበት። ዳኛውም እረፍት እንዲወስድ ጠየቀ። አይ አለ መምህሩ፣ ይቀጥል፣ ፍልሚያውን ቀጥል። ተፋላሚውም ድንገት ስህተት ሰራ። ልጁም የሚያውቃትን እንቅስቃሴ ተጠቅሞ ተጋጣሚውን ዘረረው። ልጁም ፍልሚያውንና ውድድሩን አሸነፈ፣ ዋንጫም አነሳ። መምህሩና ልጁ ከውድድር ስፍራው ወደ ቤታቸው እየተመለሱ ሳለ ስለ እያንዳንዱ የፍልሚያ ቅጽበቶች መወያየት ጀመሩ። መሀል ላይም ተማሪው ድፍረቱን አሰባሰበና አንድ ጥያቄ ጠየቀ። ሰንሴ አለ፣ እንዴት በአንድ እንቅስቃሴ ብቻ ውድድሩን አሸነፍኩ ብሎ ጠየቀው። ያሸነፍከው አለ የጃፓኑ ጁዶ አስተማሪ፣ በሁለት ምክንያት ነው። መምህሩ መለሰለት። የመጀመሪያው አለ፣ እጅግ ከባድ የሆነ የጁዶ እንቅስቃሴ በደንብ ለምደዋል። ሁለተኛው ምክንያት ተፋላሚው ይህን እንቅስቃሴ መመከት የሚችለው ግራ እጅህን በመያዝ ብቻ ነው አለው። የልጁም ትልቁ ድክመት ትልቁ ጥንካሬ ሆነ ይባላል ይሄ ታሪክ። እና በጸጋ በመቀበል ልምድ ድክመትሽን ጥንካሬ አድርጊው እያልንሽ በዚህ ታሪክ ውስጥ የገባችሁ ነገር ይሄን ነው። የጎደላችሁ ነገር አለ፣ በህይወታችሁ ውስጥ የሌላችሁ ነገር አለ። ሰዎች ያላቸው እናንተ ግን የሌላችሁ። ለምሳሌ በጣም የሀብታም ልጆች ካያችኋቸው 70 ምናምን percent ኦቹ ጅላንፎ ናቸው። ሁሉም ነገር ስላላቸው በቀላሉ ማግኘት ስለሚችሉ አይጥሩም፣ አይተጉም፣ ምን አይሉም። በቅርብ ጊዜ 30 ሺህ ብር የቀን አበል ተቀንሶብኛል ብሎ ከፎቅ ላይ ዘሎ እንደሞተ ታስታውሳላችሁ። 30 ሺህ ብር በቀን ያልኩት ሰዎች በጣም ብዙ የሀብታም ልጆች ጅላንፎ ናቸው። እንዴት ብር make መደረግ እንዳለበት አያውቁም። ብዙ ደግሞ የድሃ ልጅ ደግሞ ተስፋ ቆርጧል። ነገር ግን ድህነቱን ድክመቱን ቢያቅ ድህነቱን ለማሸነፍ ለልጅ ልጆቹ ብር ለማትረፍ ወይም ደግሞ ለልጅ ልጆቹ የተሻለ ህይወት make ለማድረግ ድክመቱን ጥንካሬ አድርጎ ቢተረጉመውና ይሄ የመጣበትን ድክመት ወደ ተሻለ ውጤት የመቀየር ዝንባሌ ቢኖረው የት በደረሰ አብዛኛው ህዝብ። ግን ችግሩ ምንድን ነው? በጸጋ መቀበል ልምድ የለንም እና እያነሳን ያለነው ታሪክ የገባችሁ ይመስለኛል። ተግባብተናል። ኤሚና ሪቹ?
አዎ ፍሬ።
ሶስተኛው ማስተዋል የተሞላበት እርምጃ ውሰዱ። አንድ ነገር አብዝታችሁ ተጨነቃችሁ ምናምን የምታምጡት ነገር የለም። ማድረግ ያለባችሁ ነገር አብዝታችሁ በማስተዋል የተሟላ እርምጃ መውሰድ። ትልቁ ጉዳይ ታረገዋለህ ወይ ነው። አዎ ካረከው ወደ ተግባር እርምጃ ግባ ነው እንጂ አንድ ነገርን ደጋግመ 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 እያሰብክ የምታመጣው ምንም ነገር የለም። በማስተዋል የተሞላ እርምጃ፣ ማስተዋል የተሞላበት እርምጃ መውሰድ። እንግዲህ ማስተዋል ደግሞ ከየት ከየት እንደሚመጣ በደንብ የተነጋገርን ይመስለኛል ባለፈው። ልክ ነኝ አይደል ኤሚ?
አዎ ፍሬ።
እሺ፣ እንደተጨነቃችሁ ከተሰማችሁ በሀሳባችሁ አሉታዊ ሀሳቦች ሊመላለሱባችሁ የሚችሉ መልካም ነገሮችን ይሄ ወደ እናንተ ነገሮች ወደ እናንተ አይምሮች ሊመጡ ሊያመጡ የሚችሉትን ሀሳቦች እንዴት እንዴት እያደረጋችሁ መዝጋት እንዳለባችሁና እንዴት መለየት እንዳለባችሁ ባለፈው በደንብ ተነጋግረናል። ስለዚህ እንደዚህ አይነቶችን አሉታዊ የሆኑ ነገሮች ወደ እናንተ እንዲመጣ መጋበዝ ማቆም እንዳለባችሁ አስተውሉ። ይህን ነገር የምታደርጉት ደግሞ በማስተዋል የተሞላ እርምጃ መውሰድ ነው ያለባችሁ። እንግዲህ አእምሯችሁን ኃይል እንድትጠቀሙት፣ እናንተ ውስጥ ያለውን ኃይል እንድትጠቀሙት እያበረታታው እገኛለሁ። እውነት ለመናገር ያ ደግሞ ትልቁ ነገር ማስተዋል ብዬ አምናለሁ። እና ብዙ ነገሮችን በማሰብ ብቻ ሳይሆን ወደ ድርጊት ወይም ወደ ስራ ለመቀየር ተዘርጉ። ይሄ ያረጀ አይምሯችሁን የምታድሱበት መንገድ ብዙ ጊዜ ብዙ ሰው ያብሰለስላል፣ ግን ብዙ ሰው ውስጥ የሌለ ነገር እና በማሰብ በማሰብ ውስጥ መጥቶ የግል ትርምሳቸውን አይምሯቸው ውስጥ በማጽዳት ውስጥ፣ አይምሯቸው ውስጥ በመክተት ውስጥ፣ አይምሯቸው ውስጥ የሆኑ የሆኑ ነገሮች ውስጥ በማምጣት ከዛ ያ ነገር እየዳበረ እየዳበረ ከፍ ብሎ ሄዶ ወደ ጭንቀት የሚቀየርበት መንገድ do list ስለሌለው ነው። ወደ ተግባር ስለማይቀየር፣ ወደ ተግባር ራሱ ቢቀየረው በማስተዋል ስለማይቀየረው። ልክ ነኝ አይደለ ሙሌ? ዋጋ የሚያስከፍለው ለዛ ነው። እና በዛ ሂደት ውስጥ ብታልፉ ጥሩ ነው። በማስተዋል ወይም ማስተዋል የተሞላበት እርምጃ ውሰዱ። ማስተዋል የተሞላበት እርምጃ ውሰዱ። ይህንን በደንብ በደንብ ደጋግመን ልንነግራችሁ እንፈልጋለን። አይምሯችሁ ኃይል ከምትጠቀሙበት ድረስ ምንም አይነት ድርጊት ወይም ስራ ላይ በደንብ አተኩሩ እንጂ አንድ ነገርን ደጋግማችሁ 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 ስላሰባችሁት፣ ወደ ላይ ወደ ታች እያገላበጣችሁ ስላረጋችሁት ምንም የሚፈጥር ነገር የለውም። እርምጃ ይፈልጋል። ያ እርምጃ ደግሞ የማስተዋል እርምጃ ይፈልጋል። ድርጊት መግባት አለበት። ነገር ግን ከእናንተ ማስተዋል የሚጠይቅና እቅድ ላይ ያላችሁን ዓላማ ላይና እሴቶች ላይ ደግሞ በደንብ እንድታተኩሩ አበረታታለሁ። የሆነ የምታስቡት ሀሳብ ከራሳችሁ እሴት ጋር፣ ከራሳችሁ ግንዛቤ ጋር፣ ከውስጣችሁ ከሚሰማችሁ ነገር ጋር በማስተዋል አያይዛችሁት የመተግበርን አዲሱን ያረጀ አይምሯችሁን ወደ አዲስ ግንዛቤን ወደ አዲስ ልምድ በዚህ መንገድ ብትቀይሩት ጥሩ ነው። ዝም ብሎ በዘፈቀደ አንድ ነገር መተግበር ሳይሆን፣ በዘፈቀደ የሆነ ነገር ማድረግ ሳይሆን፣ ይሄ ልሰራው የፈለግኩት ስራ ከግል እሴቶቼ ጋር ይጣጣማሉ ወይ፣ ከኔ ጋር ይሄዳሉ ወይ? ጭራሽ ጫት የማይቀምሰው ጫት ነጋዴ እንዴት ይሆናል? የማይመስል ነገር። መጠጥ የማይጠጣ ሰው መጠጥ እንትን ከፍቶ መሸጥ የለበትም። የለየለት ደላላ ለመሆን አፈቀላጤ መሆን ያስፈልጋል እና ህሊናህን መሸጥ ይፈልጋል። ያልሆነ ሆነ ማለት እሴት ሊኖሩ ይገባል እና ብዙ ነገሮቻችሁን በማስተዋል የተሞላበት እርምጃ ውስጥ ስትወስዱ ከግል እሴቶቻችሁ ጋር እያጣመራችሁ እያያያዛችሁ ቋሚ ነገሮቻችሁ፣ ባለፈው ካስታወሳችሁ አራት እሴቶቻችሁ ምረጡ የሚል class ነበረን። ከዛ ነገሮቻችሁ ጋር እያገናኛችሁ እንደው ወደ ድርጊት ብትገቡ ደስ ይለኛል። ምናልባት እንደዚህ በማስተዋል ነገር ውስጥ መቆየት የማትችሉ፣ ማስተዋል የተሞላበት እርምጃ ለመውሰድ አቅም የሚያንሳችሁ፣ ጉልበት የሚያንሳችሁ፣ መረዳት የሚያንሳችሁ ሰዎች ካላችሁ አንድ አዳዲስ ልማዶች፣ አንድ የተወሰኑ ዘርዘር ያለ ልማዶች ብነግራችሁ ደስ ይለናል። ለምን እነዚህ አሁን ቀጥዬ የምነግራችሁ ነገሮች ማስተዋል የሚፈልጉ ድርጊቶች ስለሆኑ እና ድንገት እንደነዚህ አይነት habit ካለ እናንተ ውስጥ ወይም ደግሞ hobby ነገር ሆኖ ማድረግ የምትፈልጉት አይነት ነገር ከሆነ more እንድታደርጓቸው አበረታታለሁ። እነዚህ ነገሮች ውስጥ እንድትገቡ እና ምናልባት ሊያስፈልጋችሁ የሚችሉና ማስተዋል የሚረዷችሁን አዳዲስ ልማዶች ልጠቁማችሁ ዝግጁ ከሆናችሁ ራሳችሁን አሁን በምነግራችሁ ነገሮች ውስጥ ከእናንተ ጋር የሚሄደውን ነገር ለይታችሁ ብትጽፉ በጣም ጥሩ ይሆናል እናንተ። እና አንደኛው መጻፍ ወይም ግጥም ይሆናል ወይም ድርሰት ሊሆን ይችላል። ይሄ ማስተዋል ይፈልጋል። የማስተዋል አቅማችሁን ትልቁ ነገር ባለፈው እንደነገርናችሁ ከፈጣሪ ቢሆንም የሚሰጠው የተሰጣችሁን ከፈጣሪ ደግሞ ማስተዋል የፈጣሪ ትእዛዛትንና የፈጣሪን በሚገባው ልክ በማምለክና ባለማምለክ ሂደት ውስጥ ነው ማስተዋል የሚሰጠው የሚነጠቀው። ስለዚህ መንፈሳዊ ሕይወታችሁ ላይ በየእምነታችሁ ጠንከር እንድትሉ ሁሌም አበረታታለሁ። ዛሬም ደግምላችኋለሁ። እንደዛም ሆናችሁ ደግሞ የተሰጣችሁ ማስተዋል የምታሳድጉባቸውን መንገዶች ደግሞ እየጠቆምኳችሁ እገኛለሁ እና መጽሐፍ ግጥም ሊሆን ይችላል ወይም ድርሰት ሊሆን ይችላል። ሁለት፣ የሙዚቃ መሳሪያ መጫወት ማስተዋል ይፈልጋል። እዚህ ነገር ላይም ልምድ ያላችሁ ሰዎች አሳድጉት፣ ማስተዋላችሁን በደንብ ትጠቀሙበታላችሁ። ሶስት፣ የእጅ ስራዎች መስራት ይገባችኋል። የእጅ ስራዎች ስላችሁ በጣም ብዙ ይሄ detail ሊሰሩ የሚችሉ ነገሮችን መስራት ማለት ነው። አራት፣ ስዕል የመሳል habit ብትለማመዱ እጅግ በጣም ማስተዋል ይፈልጋል። አሁን ለምሳሌ ኤሜ ስዕል ትችላለች፣ በቃ ተመስጣ ነው የምትሰራው እና ከሴቶቿ ጋር እንዴት የተገናኙ ክህሎቶችንም እያዳበረች እንደሆነ እንድትታዘቡ እፈልጋለሁ። ድንገት እኔና ሚኪ ሙሌ ማህደር እቺን ነገር ልንወዳት እንችላለን ብዬ አስባለሁ። የተወሳሰቡ የጭንቅላት ጨዋታዎችን መጫወት ለምሳሌ ያክል ሱዶኩ ሊሆን ይችላል፣ ቼዝ ወይም ደግሞ ይሄ Rubik's የሚሉት የጭንቅላት ጨዋታን መጫወት። እኔ ከዚህ ውስጥ ቼዝ በጣም ይመቸኛል። ሙሌ ምን እንደሆነ ራሱ ይወስዳል። ሚኪም ማህደርም ሌሎቹም ሊወስዱ ይችላል። ሌሎችም ሴቶች እንደዚ አይነት እናንተ የምትወዱት Candy Crush መሰለኝ ሰዎች፣ እሱ የጅል ጨዋታ ነው። እሱ የጅል ሞኝ ነው። እሺ የቂልቂል ነው የሚያደርገው Candy Crush፣ የጭንቅላት ጨዋታ እንዳይመስላችሁ። ኤሚ ምንድን ነው የሚያስቅሽ? ኤሚና ሙሌ Candy Crush የጅል ጨዋታ ነው። እሺ የጅል ጨዋታ ነው፣ እንዳትሸወዱ።
ቼዝ ታለማምዱኛላችሁ።
አይ አንዳንድ አሉ እዚህ Candy Crush እያደረጉ ሙሉ ቀን የሚውሉ እና እሱ የጅል ጨዋታ የጭንቅላት ጨዋታ አለ። Game ኡ ራሱ ነው የሚያመጣላችሁ። Intention ኣችሁን ፍላጎታችሁን እያነበበ ከ level 1 እስከ level 16 ይጨርሳል። 16 ዓመት ልትጫወቱ ትችላላችሁ። Candy Crush አያልቅም። እሱን አይደለም ያልኩት። Chess፣ Rubik's ወይም Sudoku የሚባል ጨዋታዎችን፣ እጅግ የተወሳሰቡ የጭንቅላት ጨዋታዎችን መጫወት ትችላላችሁ። እንግዲህ ስድስተኛው አዲስ ትምህርት መማር ወይም ደግሞ ለምሳሌ አዲስ የቋንቋና የተለያዩ ስልጠናዎች መውሰድ። አሁን ለምሳሌ ሙሌ ሞክሮ የማያውቀውን ነገር ቻይንኛ ለመማር መሞከር ማለት ነው። ማስተዋል ይፈልጋል እና ያሳድጋል ማስተዋሉን ማለት ነው። ደግሞ ምንድን ነው ሙሌ ቻይንኛ እያልኩ አንተን አንተን የማስበው ሰውዬ አስበሃል እንዴ? ምንድን ነው አንተ ጋር የምደጋግመው?
ኮሪያኛ የተማርኩ ነው። I'm sorry.
የሆነ ነገር የተማርክ ነው። ወደዛ ነገር ለምንድን ነው አንተ ጋር የምመጣው?
ኮሪያኛ እየተማርኩ ነው።
ይህን ሳወራ አንተን ጉድ ፈላ። አንተ ሰውዬ ጫማ ቁጥርንም ልነግርህ እችላለሁ። ትንሽ ጠብቅ እሺ። ወደዛ እየሳብኩ ነው። ወደ አንተን አንተን እያሰብኩ ነው። እሺ፣ ለማንኛውም አዲስ የሆነ ቋንቋ መማር ሊሆን ይችላል። ቀጥሎ ያለው የሆነ ነገርን በቃል የማስታወስ ወይም የመሸምደድ ልምድ፣ የሆነ ነገር ይሄ ማስተዋልን በደንብ በደንብ ያበረታታል። እንደዚህ አይነት habit ኦች ብትለማመዱ፣ ንግግርን መለማመድ፣ ንግግርን አሁን አሚን ንግግርን እየተለማመደች ንግግርን መለማመድ፣ የሆነ ንግግርን እንዴት አድርጋችሁ መናገር እንዳለባችሁ ማድረግን ለምን ማስተዋል ይፈልጋል። አሁን እኔ እግዚአብሔር ረድቶኝ በማስተዋል እያወራሁ ነው። የሚያስቀይም አማርኛ ላለመጠቀም እየሞከርኩ ነው። ምን ማለት ነው? ይሄ እያስተዋልኩ ነው ማለት ነው። እንግዲህ በጣም በጣም ደግሞ አሪፉ ነገር አንድን ነገር ከዜሮ ጀምራችሁ አንድን ነገር ዲዛይን ማድረግ። ኤሚ እንዴት በማስተዋል ውስጥ እንደምትቀመጭ አስቢ። ዲዛይን ማድረግ እና ይሄ በጣም ማስተዋላችሁን ይጨምራል። እነዚህ ነገሮች በህይወት ልምምዳችሁ ትኩረትና የሆነ ያህል የጭንቅላት አቅምን ይጠይቃሉ። ዝም ብሎ አታረጓቸው። ከነዚህ ውስጥ ከዘረዘርኳቸው ነገሮች ውስጥ ማድረግ የማትችሉ ሰዎች ካላችሁ የጭንቅላት አቅማችሁን አሳድጉ። እንቅጯን ነው የምናገረው። የሆነ ነገር ሊኖራችሁ ይገባል። መጽሐፍ፣ ግጥም ወይም ድርሰት ሊሆን ይችላል። የሙዚቃ መሳሪያ መጫወት ሊሆን ይችላል። የእጅ ስራዎች መስራት ሊሆን ይችላል። አንዳንድ ነገሮች manual ስዕል መሳል ይሆናል። የተወሳሰበ የጭንቅላት ጨዋታ መጫወት ይሆናል። አዲስ ቋንቋ፣ አዲስ ትምህርት አሁን ያረግሽ እንዳለሽው ጣሊያንኛ ለመልመድ እየታገልሽ እንዳለሽው የሆነ ነገርን በቃል ማስታወስ ወይ መሸምደድ ሊሆን ይችላል። የንግግር ችሎታችሁን ለማሳደግ ሊሆን ይችላል። የሆነ ነገርን ብቻ ከዜሮ ጀምራችሁ አዲስ ንድፍ መስራት ሊሆን ይችላል። ብዙዎቻችሁ አንዳንዴ ወረቀትና እስክሪብቶ ከተገናኘ ዝም ብላችሁ ልትሞጫጭሩ ትችላላችሁ። የሆነ ነገር እያደረጋችሁ ግን እጆቻችሁን ይዋቸው የሆነ ነገርን ለመስራት እየሞከሩ ነው። ያንን በምታደርጉበት ሰዓት ላይ የማስተዋል ነገራችሁ ከፍ እያለ ይመጣል እና ድንገት በእንደዚህ አይነት እሳቤ ውስጥ ካልሆናችሁ ትንሽ የመቀንጨር አይነት አባዜ ውስጥ ልትገቡ ዳርዳር እያላችሁ ስለሆነ የአእምሮ መቀንጨር ትንሽ level ኣችሁን ከፍ አድርጋችሁ ለመለማመድ ሞክሩ። ኤሚ አለ የአእምሮ መቀንጨር የሚባል ነገር ስላለ እያሳቀሽ ነው ዛሬ አማርኛ አለ አይደል እንዴ ሙሌ? የአእምሮ መቀንጨር እኮ የሚባል አለ።
በሽታ
በሽታ ነው፣ በነገራችን
እንዴ! አዎ።
በሽታ ነው። እና እንደዚህ አይነት ነገር ሊሆን ስለሚችል ከፍ አድርጉ ራሳችሁን። ይቅርታ ስሜት የሚነካ ንግግር ከሆነ እውነቱን መናገር ስላለብን። አራተኛውና የመጨረሻው
አይ ይቅርታ ፍሬ፣ አንድ ነገር
አራተኛን ትጨምሪያለሽ በኋላ አላችሁ። ይሄ የጨረስኩ ነው። አራተኛውና የመጨረሻው የመጨነቂያ ሰዓት ይኑራችሁ። እንግዲህ አሁን ቻሉ አላችሁ። አዎ፣ የመጨነቂያ ሰዓት ይኑራችሁ። የመጨነቂያ ሰዓት ይኑራችሁ። አብዛኞቻችሁ የድሮ አይምሯችሁ የመደሰቻ ሰዓት ብቻ እንዲኖራችሁ ነው የምትፈልጉት እና mindset ኣችሁ በዛ ስላልተገነባ ትንሽ ኮሽ ያለች ነገር ስትመጣ ያዙኝ ልቀቁኝ፣ ያዙኝ ልቀቁኝ አይደል እንዴ ሙሌ?
በጣም።
እና የመጨነቂያ ሰዓት እናንተ ውስጥ ይኑራችሁ። ሙሉ በሙሉ መጨነቅ ልማዳችሁን መስበር አትችሉም። ይሄ አለመጨነቅ አልፈልግም የሚል ሰው መለኮታዊ ስልጣን እንዲሰጠው ዳርዳር እያለ ያለ ሰው ነው። ትችላለህ። እዚህ ምድር ላይ ሆነ በደንብ ትጨነቃለህ እስከሚበቃ ድረስ። ያሳስብሃል፣ ያሳስብሃል። እዚህ ምድር ላይ አንድ እየቀነሰ ያልመጣ ነገር ከጥንት ጀምሮ ምን እንደሆን ታውቃላችሁ? አስቸጋሪ ሁኔታ ነው። ስጋት በየዓመቱ እየጨመረ ነው። በሁለተኛ ዓለም ጦርነትን በኋላ ጦርነት እንዳይመጣ የተቋቋመው እንኳ የተባበሩ መንግስታት ከተቋቋመ በኋላ ስንትና ስንት ጦርነት ነው የመጣው። ግሽበት፣ የኢኮኖሚ ግሽበት አስቆሙት እንዴ? እንደውም የብሪታንያው የጠቅላይ ሚኒስትር አማካሪ ሲናገሩ አሁን የመጣብንን የኢኮኖሚ ግሽበት ልንቋቋምበት የምንችለውን መንገድ እየሞከርን ነው ያሉት። ሙከራ ላይ ነው ገና፣ የስራ ይስራ ይሄ የመጣብን ተጽዕኖ ስለማናቀው ገና መፍትሄውን ለማምጣት እየሞከርን ነው አሉ ይባላል። ከዛ ደግሞ የአሜሪካው ልክ እንደዚህ ተመሳሳይ ሰውዬ ደግሞ ሲጠየቁ ምን አሉ? የዚህ ዓለም ትልቁ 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 ጭንቀትን እያመጣ ያለው ነገር ስግብግብነት ነው አለ። እና ይቀጥላል፣ ገና ይቀጥልላችኋል። ገና የውሃ እጥረት ይመጣላችኋል። በደንብ እነግራችኋለሁ። ገና የነዳጅ እጥረት፣ የጋዝ እጥረት እና ተዘጋጁ። የመጨነቂያ ሰዓት ይኑራችሁ። አዎ፣ የመጨነቂያ ሰዓት ይኑራችሁ። እንዴ የመበያ ሰዓት እንዳላችሁ toilet የመቀመጫ ሰዓት እኮ አላችሁ። ተፈጥሮ ነው። የመንቀሳቀሻ የመሮጥ አቅም እንዳላችሁ time እንዳላችሁ የመተኛ ሰዓት አላችሁ። የመደሰቻ ሰዓት እያዘጋጃችሁ እንዳለ ለራሳችሁም አንዳንድ ነገሮችን የመጨነቂያ ሰዓት አስቀምጡ። የሆነ time በቀን ውስጥ መጥፎ ሀሳቦች ልታስቡባቸው የምትችሏቸውን ሰዓት ወስኑና ወስኑ። ነገር ግን ረግረግ እስከ አናታችሁ ድረስ ወጥቶ እንዲያሰምጣችሁ እንዳትፈቅዱ። በዛ ውስጥ ስምጥ ብላችሁ እንዳትቀሩ። ለምሳሌ alarm አዘጋጁ፣ alarm አዘጋጁ። እያረኩ ያለሁት ነገር ይግባችሁ። እናንተ ሰዎች ያላችሁኝ ሰዎች meditate ማድረግን ታዲያ አልተለማመዳችሁም ማለት ነው። Meditate ማድረግ ማለት እኮ እስቲ አይምሮዬ ምን እያሰበ ነው ዛሬ ደግሞ እስቲ ቆይ እስቲ የሚያመጣውን ነገር ልይ ብላችሁ መዘጋጀት ማለት አይደለ እንዴ? አንዳንዱን class ኦች አማርኛ እየቀየርን ብናንከባልልባችሁ አብራችሁ አትንከባለሉ። በእግራችሁ ደገፍ አድርጋችሁ ታኮ አስቀምጡ። ይቺማ እንዴ የ meditation ላይ አይምሮዬ ሲዘል ከዛና ከዚህ ሰዓት እየሰጠሁት አይደል እንዴ ማለት ነው ያለባችሁ። አሁን እየነገርኳችሁ ያለሁት ነገር አራተኛ ያንን ርዕስ ስለቀየርኩባችሁ alarm ሙሉ ይሄ ረግረግ ምንድን ነው ሙሉ የተሻለ ረግረግ ይሄ አንዳንድ ጭቃ እንደዚህ ስምጥ በላይ ግራን አላስወጣ የሚል ረግረግ ማለት ነው። አናት ድረስ እንዲወጣ አትፍቀድ ማለት እሱ ነው። ረግረግ ነው የሚባለው አይደል ሙሌ?
እውነት ነው። አረንቋ ነገር።
የሆነ እንደዚህ ትገባለህ፣ እንቅ አድርጎ ይዛል። እና ሀሳቦቻችሁ እንደሱ እንቅ አድርጎ እንዲይዟችሁ አትፈልጉ፣ አትፍቀዱ። እና 10 ደቂቃ እስከ 15 ደቂቃ ለሚሆን ጊዜ ሙሉና እስቲ ምንድን ነው ዛሬ እያሳሰበኝ ያለው ነገር፣ ለነገ የሚያሳስበኝ ነገር ምንድን ነው ብላችሁ አይምሯችሁን አለማምዱት። ስጋትን፣ ጭንቀትን አለማምዱት። ለምን ይጠቅመናል ካላችሁ የሆነ ጊዜ መጥቶ የሆነ ስጋት ኮሽ ሲል አይምሯችሁ ድብቁ አይምሮ ምን ተለማምዷል ማለት ነው? በስሜታዊነት መወሰንና ዝም ብሎ ኮሽ ሲል አንበሳ ሲባል እንደባለፈው እንደ ማህበራዊ ማረጋገጫ አንበሳ እያልሽ ዲዲዲዲዲ እያልሽ ከመሮጥ ትቆጠቢያለሽ። ይለማመዳል አይምሮሽ። በጭንቀትና በስጋት ሰዓት ላይ ሰከን ብሎ መፍትሄዎችን የማፈላለጊያ መንገድ mindset ኣችሁ ላይ እየገነባችሁ ትመጣላችሁ ማለት ነው። እና የመጨነቂያ ሰዓት ይኑራችሁ የምንለው ይሄንን።
እና እነዛን ሀሳቦች በዛ ሰዓት እየተሰማችሁ ያላችሁን ሀሳቦች ሁሌም እንደምንለው ትኩረት አድርጋችሁ ለዩዋቸው። የትኛው ስጋት ነው፣ የትኛው ጭንቀት ነው፣ የትኛው መፍትሄ ያለው፣ የትኛው መፍትሄ የለውም፣ ዘርዝራችሁ ጻፉ። ዘርዝራችሁ ጻፉ። በየቀኑ በየቀኑ ጻፉ። እና ይሄ ሁሉ ነገር እየተጠቀለለ ያለው መጨረሻ ላይ ማስታወሻ ያዙ ላይ ካስታወስክ ሙሌ፣ ትናንትናችሁን አስቡ፣ ዛሬ ሙሉ ቀናችሁን አስቡ ምናምን የሚለው ጋር እንዴት በኋላ እየተሰካካ እንደሚሄድ ማስተዋል የምትችሉ ይመስለኛል። ቆንጆ መልእክቶች እንዳገኛችሁና ጠቅለል ያለ ነገር እንደወሰዳችሁ አስባለሁ። በተለይ የመጨረሻዋን የጭንቀት ሰዓት ይኖራችሁ ሰብሰብ አድርጉትና በኋላ ላይ ከጥሞና ጊዜያችሁ ጋር እንዴት እንዴት ስክትክት አድርጋችሁ አንድ የሆነ የራሳችሁ ልምድ ማድረግ እንዳለባችሁ ተገነዘባችሁ ይመስልናል። እንደ ማጠቃለያ እንግዲህ የነገርናችሁን ሀሳቦች በሙሉ የመተግበር ግዴታ የለባችሁ። ለእናንተ ለውጥ ለማምጣት የምትፈልጓቸውን መንገዶች፣ ሂደቶች ከእናንተ ባህሪዎች ጋር ከእናንተ ህይወት ልምዶች ጋር የሚጣጣሙና ህይወቶቻችሁ መቀየር በምትፈልጉበት ደረጃ ልክ መተግበር ትችላላችሁ። ነገር ግን በደንብ የተረጋገጠ በጥናትም በሳይንስም የተረጋገጡ መረጃዎችን የሰጠናችሁ። ስለዚህ እነዚህን አራት ነገሮች በማስተዋል እንድታስቡ አበረታታለሁ። 31 ሰ እንግዲህ በአራት ነገሮች ከፋፍለን አምጥተነዋል። አንድ፣ ሀሳባችሁን ተፋለሙ እና በሌላ ሀሳብ ቀይሩት። ሁለት፣ በጸጋ መቀበል ልምድ ልመዱ ብለናል። በተለይ ጥንካሬ ወይስ ድክመትን አንድ እጅ ግራ እጅ የሌለውን የጁዶ ተፋላሚ ያነሳን ይመስለናል እና የሌለውን ነገር በመቀበሉ እንዴት አድርጎ ሻምፒዮን እንደሆነ የነገርናችሁ ይመስለናል። በነገራችን ላይ ይሄ ታሪክ እውነተኛ ታሪክ ነው። በኋላ ላይ ልናስቀምጥላችሁ እንችላለን። መቼ እንደሆነ 1996 August 1996 ላይ የተፈጠረ የሆነ ትክክለኛ ታሪክ ነው። ከፈለጋችሁ በኋላ link ላስቀምጥላችሁ ወይም አድራሻውን ላስቀምጥላችሁ ይችላሉ፣ ልታነቡበት የምትችሉበትን ቦታ። ሶስት፣ በማስተዋል የተሞላ እርምጃ ውሰዱ። የማስተዋልን ጉዳይ አንስተናል። መሰረታዊ ነገሮች ማስተዋል ያለው አይምሮ ሊያደርጋቸው የሚችሉትን habit ኦች፣ ልምዶች ዘርዘር አድርገን አንስተናል። እንግዲህ ድንገት በዚህ ዝርዝር ውስጥ ጭንቅላታችን ቀነጨረ እንዴ ቀንጭሯል እንዴ ካላችሁ፣ አዎ እነዚህ ልማዶች እናንተ ውስጥ ከሌሉ ቀንጭሯል። እውነቱን ግልጽ ነው የምንነግራችሁ። ከመቀንጨር እንግዲህ የመገባችሁ አይምሯችሁን ከፍ አድርጉት። አራተኛ የመጨነቂያ ሰዓት ይኖራችሁ ነው። እነዚህ ነገሮች በሙሉ ያጣጣማችሁና ወደ ራሳችሁ ያስገባችሁ ይመስለናል። እጅግ ወሳኝ ሰዓት ነገ እንቀጥላለን። እጅግ ወሳኝ ሰዓት በዚሁ ሰዓት እንቀጥላለን። እጅግ ወሳኝ ሰዓት ለምን ይሄ ሁሉ ትንተና ውስጥ እንደገባን ሙሌ የገባህ ይመስለኛል። ለምን እጅግ ወሳኝ ሰዓት ስለመጣ ማለት ነው። ይሄ ሁሉ ነገር የምናወራው ነገ ላይ ጠቅለል ልናረገው ስለምንችል ማለት ነው። በእኔ በኩል ጨርሻለሁ። ጥያቄ ካላችሁ comment bar ላይ መቀበል እንችላለን። ያረጀ አይምሯችሁን አዲስ ልማድ አስለምዱት ወይም አዲስ ልማድ ወደ እናንተ ህይወት ውስጥ አምጡ ብለን ዘርዘር አድርገን ያነሳናቸውን ሀሳቦች ይሄንን ይመስላሉ።